ብስሚላህ ራህማን ራሒም። እንግዲህ የተወደዳችሁ ተመልካቾቻችን ተመልሰናል። ምዕራፍ ሁለታችን እነሆ ጀምሯል። አሁን እጅግ ታላላቅ እንግዶች ከወሎ መጥተዋል። ማን ናቸው? መቼም ሼህ ኢብራሂምን ታውቋቸዋላችሁ። አጠገባችን ሌላ ትልቅ ሰው አሉ። እሳቸውን እንተዋወቅና ወደ ፕሮግራማችን እናመራለን።
አዎ፣ ከትውውቁ ጋር አብረን ብናስኬደው ደስ የሚለኝ ሸህ ሁሴን፣ የዛሬ ሳምንት ይመስለኛል ጥያቄ አቅርበን ነበር።
መርሐባ።
አንድ ትልቅ ኢትዮጵያዊ ሼህ የጣሊያንን እጅ ስጥ ወይም ደግሞ እጅ መንሳት አለብህ ብሏቸው ወደ 30 ምናምን የሚጠጋ እንግዲህ ከጀት ላይ ቦምብ ጥሎባቸው የነበሩ፣ እጅ አልሰጥም፣ እጅ የምንነሳው ለአላህ ነው፣ እኛ ስጁድ የምናደርገው ለአላህ ነው፣ ዝቅ የምንለው በአጠቃላይ ለአላህ ነው፣ ይሄ የእምነታችን መሰረት ነው ብለው ከጣሊያን ጋር ከበድ ያለ ሙግት ውስጥ ገብተው የነበሩ ትልቅ ሼህ አንስተን ነበረ። የደባት ሼህ እንደ መታደል ሆኖ ለእኛ ደግሞ ለፕሮግራማችን ሸረፍም ነው፣ ትልቅ ክብር ነው የተሰማን። የእሳቸውን የልጅ ልጅ እንግዲህ አግኝተናል።
አስተዋወቃቸው ማለት ነው። ራሳቸው
አይ በጣም ደስ ብሎኛል። ስማቸውን እሳቸው ይነግሩልናል።
መርሐባ። እሺ።
የእሳቸው የልጅ ልጆች ናቸው ሁለቱም። በዚህ አጋጣሚ ሼክ ኢብራሂም ከዚህ ቀደም ብቻቸውን የመዲና ሰማይ ስር እንግዳችን ሆነው መድሑንም እንጉርጉሮውንም ቂሷውንም እያንዳንዱን ነገር በተርቲብ ሲያስኬዱት ነበር።
ምኑም አልቀራቸው
በሚገርም ሁኔታ ተመልካቾች እየደወሉ መቼ ነው የምትደግሙልን የእሳቸውን ቆይታ ሲሉን ነበረ። ይኸው ዛሬ መጥተዋል። አጠገባቸው ትልቅ ሸህ አሉ። በጣም ነው የምናመሰግነው ስለመጡ። ማንም በል ሸሆቹ እንድተዋወቅ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንኳን ለዚህ ቦታ ጋብዛችሁ በመገኘቴ ተመጠን በላይ ደስታ የጠና ነው እና ይሄ ፕሮግራም ደግሞ የተባረከ እንዲሆን ጸሎት ዱዓ እናደርጋለን። እኔ ስሜ አብዱልመናን ዑመር ነው የምባለው። የተወለድኩት በደቡብ ወሎ ዞን ቦረና ወረዳ ደባት የሚባል ቦታ ነው። የተከበረ ቦታ ነው። ብዙ እንትን ታሪክ ያለፈበት ቦታ ነው። እዛ ነው የተወለድኩት። በ1936 ዓ.ም. ታህሳስ 14 ቀን ተወልጄ ዛሬ ድረስ ይኸው 76 ዓመቴ ባለፈው ታህሳስ አልፏል። አሁን ሰባ ወደፊት ታህሳስ 78 ዓመቴ ነው። ባለፈው 77 ነበር፣ 78 ዓመቴ ነው። እንደዚህ ነው ያለው።
ማሻአላህ ሊሳ ሸባብ በጣም ወጣት ናቸው።
ልጆቹም ልጆቹም ሸኾች ናቸው።
አይመስሉም። ማሻአላህ።
ጁነይድ አብዱልመናን የእርሶ ልጅ ነው። በአሁኑ ጊዜ የተባበሩት አረብ ኤሚሬት በኢማምነት እያገለገሉ ነው የሚገኙት። ካሚል አብዱልመናን እንግዲህ ወሎ ዩኒቨርሲቲ መምህር ናቸው።
ወሎ ዩኒቨርሲቲ ውስጥ
ሌላኛው ልጆ መሐመድ ረሺድ።
መሐመድ ረሺድ፣ መሐመድ ፈትሑ፣ መሐመድ ረሺድ፣ አራት ወንድ ልጅና ስድስት ሴት ልጅ 10 ናቸው።
መሐመድ ፈትሑ።
ማሻአላህ።
አልሐምዱሊላህ ረቢል ዓለሚን ሁሉም ሙተደይና ናቸው።
አልሐምዱሊላህ።
ደስ ይላል። ትልቅ
ሼህ ኢብራሂም ጋር ትንሽ እንተዋወቅ አይደል? ዛሬ ደግሞ ለሚያዩ ለሚመለከቱ ተመልካቾች እርስዎን ማስተዋወቅ ይኖርብናል። ያላችሁንም ቅርብ ብትነግሩን ደስ ይለናል።
እንግዲህ አልሐምዱሊላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በድጋሚ እንግዲህ የኢስላም ሁለት ጎራዎች መካከል በመገኘቴ በጣም ደስታ ነው። ሁልጊዜ ካየኋችሁ ጀምሬ ሐቂቀት ማለት ነው በትዝታ እንትን እየቃኘኋችሁ ነበር። بارك الله في أعمالكم وجهدكم أولا أمنكم الله من كل سوء ومكروه።
አሚን ያ ረብ።
እኔ ያው የሼክ አብዱልመናን ያክስታቸው ልጅ፣ የሼክ አብዱልመናን እናት ረሒመሁላህ የሼክ ደባት የመጀመሪያ ልጅ ናት። ነፊሳ አህመድ ትባላለች። የእኔ እናት ደግሞ ረሒመሁላህ እንደዚሁ ሀዲየት አህመድ ትባላለች። እህቷ ናት። የታናሹ ታናሽ ነች ማለት ነው። እና ያደግነው በአንድ ጥላ ስር ነው። ደባት አንድ መንደር ነው፣ የሆነ የአገር ቤት ከተማ የሳር ቤት ከተማ ነው። እና እሶ ደግሞ በቃ ደባት መንዙማ ከተባለ መጀመሪያ የኛ አባት ነበሩ። ቀጥሎ ኮሶ በእድሜ ደረጃ እንትን ይዘው እስካሁን ድረስ ያቆዩት ደባት በቃ መንዙማ የተባለች እሱን ደግሞ ለየት የሚያደርጉት ምን አይነት ተሰጥኦ አለ መሰላችሁ? አጠቃላይ መንዙማው ሌላው ኪታብ እያየ ነው የሚለው እሱ ሸምደው ነው። ብዙ መንዙማዎች አሉ ደባት እንደ በቀደም እንዳልኳችሁ ቀውይል ጋሊብ አለ፣ ሙናዊ አለ፣ ራምሳ አለ፣ እንደዚሁም የተለያዩ አሉ። ይህን ሁሉ በማይንዶ ነው የሚይዝ
በማይንዶ።
ድምፅውም ደግሞ ልዩ ነው። አቆራረጥ ይችላሉ በጣም። እኛ በአጠቃላይ እሱ የኛ የዜማ ቆጣሪ ናቸው ለኛ። አዎ፣ ከልጅነት ጀምረን የሆነ ኸሚስ ደባት አለ። የዛኔ እንሰበሰባለን ልጆች ቡና ምናምን የሚፈላበት ቤት አለ። እዛ ስንሰበሰብ ሰዓት እንሞቃለን ልጆች ነን። እሱ ያው ማዲሕ ናቸው፣ መሸት አድርገው ይመጣሉ። የዛን ጊዜ እኛ የሚሉልን መንዙማ መርጠን እንጠብቃለን። ልጆች ነን። አየያው ይህን ይህን ነው የምትልልን። እሱ ተዋዱዕ አለው ደግሞ ለየት የሚያደርገው እሱን።
እና ያችን ያልነውን ነው የሚልልን። ልዩ ልዩ መንዙማዎች አሉ እየመረጠ እኛን ለማስደሰት ብሎ ልጆች በዛ የተነሳ እኛ ከሱ ራሱ ዜማ እየወረስን እየወረስን እዚህ ደርሰናል።
ማሻአላህ።
ኢንሻአላህ አልሐምዱሊላህ። ዛሬ ደግሞ ሐቂቀተን ከምድር በላይ ውሎ እንደዚህ በዛ አይነት መቃም መገናኘት ይሄ ከአላህ የመጣ ትሩፋት ነው። ظاهر الأرض خير من باطنها ይባላል። መቆየት ደግ ነው እንደሚባለው እና አዎ አልሐምዱሊላህ ይህን ይመስላል።
በጣም ደስ ይላል። ሐቂቀተን እኔም ሁሴንም አናስፈልግም ነበረ። አሁን ለዚህኛው ምዕራፍ እንደማስበው ጥሩ አድርጎ ነው ሼህ ኢብራሂምም ሲተነትን የነበረው።
ከዚያ በፊት ግን ማሜ፣ እሳቸው ደባት አያታችሁ ከመምጣታቸው በፊት ያ ቦታ ጫካ ነበር አይደል?
ኧረ ከዛ በፊት
አይታወቅም። ስምም የሰጡት አያታችሁ ናቸው አይደል? ከዚያ በፊት የሚባል ምንም ስያሜ የለውም። የአንድ መንደር
እስቲ እሳቸው ትንሽ ነገር ይንገሩን።
እሱን እንዲያነሱ።
ሼክ አብዱልመናን ጥቂት ነገር ይንገሩን እስቲ ስለ አመሰራረቱ።
ስለ አመሰራረቱ መጀመሪያ ስለ ሸኽየው ትንሽ ልሞክርና ሸኽየው በ1867 ዓመተ ምህረት ተወለዱ።
ናም። ደስ ይለናል። አያቶ ማለት ነው።
አያቴ።
ናም።
እዛው ቦረና ወረዳ ደረቅች ትባል ከፍ ብላ የአባታቸው ቦታ ያሲን አብዲ ይባላሉ አባታቸው፣ እናታቸው ተቅያ አህመድ ይባላሉ። ተቅያ አደም ተወለዱና አባታቸው ቁርአን አቅርተዋቸው በልጅነታቸው አለፉ። ከዛ በኋላ ሼህ የሕያ የሚባሉ ሼህ ወደ ጫቀታ የደራ ሰው ናቸው። እዛ ሄደው እንትን ይሄ ዒልመል ፊቅህ ሞካከሩ። ከዛ ብዙ ነው ታሪኩ ይሰፋል። ከዛ እንደገና ሄዱ እንትና ሐራ ደርሰዋል ይባላል። እንደገና ተዛ ሂደው ሻሃሊ ነሕውያ የሚባሉ ቃል ውስጥ ነሕው ዒልም እዛ ቀሩ።
የናህው ሸኽ።
ተሻሃሊ ነሕውያ ዘንድ ሂደው ባሆች ሼኽ ዘንድ ሲሄዱ እኔ አንተን ለማቅረት አልችልም፣ አራጣው ሼህ ዘንድ ሂድ አሏቸው ይባላል። አራጣው ሼህ ኢሳ ዘንድ ሂደው ፈናፈን ምናምን እንግዲህ ነሕዋንም የቀረችውን ምናምን ሁሉ አስተካክለው መጥተው አርጊ እዛ ብዙ ታሪክ እንዲያው ተልጅነታቸው ጀምሮ አላህ እንዲያው እንደ ነቢዮች እየተንከባከበ ይበዛል ብዬን ብዙ ታሪክ አለ እዛ በየሄዱበት። በኋላ አርጊት የሚባል ለገሄዳ ውስጥ እዚህ ወደ ጀማ ንጉስ ጎን ሸህ ጃዕፈር የሚባሉ ሙፈሲር ቁርአን እንግዲህ የድሮ ሰው በየቦታው አይገኝም ነበር። እዛ ብዙ ገረውይም አሉበት፣ እነ ሸወርቅ የሚሏቸው የቤሬዲያ ሻህሊ ግዛው፣ እነ ሾመር ግዛው ያ ሁላ እንግዲህ እዛ ነው የቀሩት። እዛ ቀርተው ሲያበቁ ለጦሪቃ ዳንኤል አወል ዘንድ ረሒመሁላህ እዛ ሄዱ ይባላል። መጀመሪያ ዲያና ሲገቡ ረመዷን ነበር፣ ተራ ይቀራል። የተወሰኑ ሰዎች እንትን ተብለው ሸህ ኢብራሂም ሞከር እንዲያደርጉ ትንሽ ሰምቻለሁ። እዛ ላይ እንዲያው ማናቸው ሰው አይገባም ነበር፣ እንግዲያ ናቸው። ዝም ብለው መሀል ገብተው ቅርአት ጀመሩ ይላሉ። አህዲያ ሲገቡ በጣም አሳመሩት። ሌላው ወይሉላቸዋል ሲፈሩ መደበኛውና ቀሩ፣ እዛ ተመድበው ቀሩ ይባላል። በኋላ ብዙ ወር ያለ ጦሪቃውን ሰጧቸው። ጦሪቀተል ቃድርያ ሲዘክሩ ተዛ መጥተው ሲዘክሩ ደግሞ ሊዘይሯቸው ሲሄዱ ይሄ ጦሪቀተል ቃድርያው ኸምርይ ነው ያግልሃል። ሂድና ሼህ ኢብራሂም ነጃሺ የሚባሉት ከሎ ወይም ጎበሮ ቃሉ ውስጥ እዛ ሂድና ጦሪቀት ሻዝልያ ያዛሏቸው ይባላል። ጦሪቀት ሻዝልያ ያዙ እዛ ሲሉ ሸኻቸው ሐጅ ሊሄዱ ሙሪዶቻቸውን ይዘው በእግር ጉዞ ነው ጀመሩ ይባላል። ሲጀምሩ አብረው ተከትለው ሂደው ትግራይ ውስጥ አራ የምትባል ቦታ ሲደርሱ እሳቸው ወባ አመማቸው። ሌሎች ሄዱ። እዛ እንግዲህ እንዲያው ሚነላህ መጣ ያለ ምንድን ነው ያሉት? ليس سفرنا أن يعود لنا في القرية التي فزنا بالأمال ተሊፋት አብጅተዋል። አዎ ተመለሱ። ተዛ እንግዲህ ሸኽየው በደብዳቤ ነው የሚሾሙት በየሀገሩ ይባላል። ከራማ እያስከተሉ ጦሪቃውን እያስከተሉ በደብዳቤ ሲሾሙ ወደ ምስራቅ ወደ ሸርቅ ብትሄድ በጣም ነስር ታገኝ ነበር አሏቸው። እኔ የተማርኩትን ትምህርትና ያወቅኩትን እውቀት የሀገሬን ሰው አቀናበታለሁ፣ ሌላ ሀገር አልሄድም ብለው መጡ። ቦረና ከላላም ቢባል ገረው አገር እዛ ገቡ። ሼህ መሐመድ ቡዴላ የሚባሉ ዓሊም ከባድ ሰው አንድ ቤት ኪታብ አላቸው ይባላል። ዓሊም ሲመጣ ያስቀምጣሉ። እዛ አስቀመጧቸው። 2 ዓመት እንደተቀመጡ እናታቸው እኔ አውፍ አላልኩልህም፣ አባትህ ሙቷል፣ ወንድ ልጅ አንተ ነው፣ ሌሎች ሴቶች ናቸው፣ ታልመጣህ አሏቸው። የእናት ሐቅ ሆነና ብዙ ቃል ደረሳ በትነው እዛ መጡ። እዛ ሲመጡ ጊዜ ይሄ አቦለዲ ቤተሰብ የሚባል አለ አይደለም? መሬት ታስክ ውጁ ስራ ዘመቻ የሚባላል። እንግዲህ ፍቀጅልኝና እኔ የተማርኩት ትምህርትና የያዝኩት ዕቃ እዝም ያስማማኝ አይደለም፣ ቦታ ፍቀጅልኝ አሏቸው። እህታቸው እዚህ ደባት ጎን ነበሩ፣ ፋጡማ ያሲን የሚባሉ ትልቃቸው። በልቅርብ ሁን የእህትህን ተጠላሁ ቅርብ አገር ሁን እንዲያትርቀኝ አሏቸው። እዛች ፋጡማ የምትባል እህታቸው ዘንድ ሲሄድ የእህታቸው ባል ባላባትም ከባድ ነው፣ ባህሪ መሬ ይባላል። ይቺ ቦታ ዝም ብሎ ጫካ ናት፣ እንዲያው ሰኮሩ የሚባል እንትን ነበር። እዛች የተገባባሪዎቹ የወል መሬት ናት። እዛች አላቸው ሰኮሩ የሚባል እንጨት አለ። እንዲህ አድርገው ይሄ ጫጉላ እንደሚሰራ እንዲሁ ተስር እንደበቀለ እንዲህ አድርገው አላህም ብዬ ገባሁ ብለው እዛች ውስጥ ገቡ ይባላል። ከዛ እንግዲህ ዚክሩን አፈነዱት። ድሮም እዛ ቦታ ላይ ተፈርሳለ ሌሎች እነ አሕመድ የዘሩቅ የሚባሉት ሸኾች እዛ እሳቸው ዛርፈው እዚህ ቦታ ዚክሩን እንደ ቆሎ የሚያንጣጣ ሰው ይመጣል ብለው ረዥም ድንጋይ አንጥተው በሉ ትከሉ ብለው እዛ ተክለው አሳይተው ለህዝብ ሄዱ ይባላል። እዛች ገብተው ዚክሩን ሲሉ እንግዲህ ያው ዚክር ነው ፈናቸው። ሱብሓነላህ አላህ ከፋፈተው ሸርቅ ገርቡን ወደ እሳቸው እንትን አለው። በዛ መልኩ ዳባት ይሏት ነበር ድሮ ይባላል አዎ ዳባት ታዲያ ደባት ተባለ።
ቦታዋ።
ተዛ ወዲህ በዛ መልኩ ነው ይሄ ነው።
አመሰራረቱ ይሄ ነው ማለት በጣም ደስ ይላል፣ ውብ ነው። እንግዲህ ዛሬ ትንሽ ቅርጹን ቀየር ማድረጋችን አይቀርም። ብዙ ነው የምናደምጣችሁ ዛሬ።
መዲና ሰማይ ስር ሳይሆን ደባት ሰማይ ስር።
ኢንሻአላህ እንነካካለን ብዙ ብዙ ነገር ስንመለስ በስፋት የምናነሳቸው ነገሮች ይኖራሉ። ውብ አረቢያን መጅሊስ፣ አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ መሀባ ኤግዚቢሽንና ፌስቲቫል እና ጄቲኤም ትሬዲንግ የፕሮግራማችን የክብር አጋሮች ናቸው። ሁሉንም እናመሰግናለን። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ አጠገባችን ትላልቅ ታላላቅ ሰዎች አሉ። ይህን ምሽት ሁላችሁም ነቃ ብላችሁ ነው የምትከታተሉት። ማሜ እንትኑ ካልተጀመረ
አይ አንተ ታሪክ በጣም ስለምትወድ የህይወት ገጽ አንዳንዴ ተጽዕኖ ያደርግብሃል ይመስለኛል። በጣም ወደኋላ ሄድ ብሎ ነገሩን ለማወቅ መሞከርህን በወደውም specific ነው ማለት አሁን እንደምታውቀው የኸሚስ ምሽት ጉዳይ በቀጥታ የሰዎችን የጉዞ ማስታወሻ አይደል መልክተኛው ጋር እሱ ነገርም ያጓጓናል። ባለፈው ሳምንት ከሀላባ የመጡ ወንድሞቻችን ምሽቱን አድምቀውት ነበር። የእውነት በጣም ደስ ይል ነበር። ዛሬም አባቶቻችን ትልልቆቹ ከዳባት እንግዲህ ፍሬዎች የእሳቸው የታላቁ ሸህ የልጅ ልጆች ናቸው ሁለቱም። በጣም ደስ ብሎናል። ተሸረፍና በጣም ነው የነወራችሁን። የእውነት በጣም ደስ ብሎናል። እንደው ሀቁን ላንሰጥ ስለምንችል በሱ ደግሞ አስቀድመን ይቅርታም እንጠይቃለን። የእውነት እንዴት ነው የሚወራው፣ አደቡ እንዴት ያለ ነው የሚለው ትንሽ ያስለፋል አይደል? ያስቸግራል። ራሷን በአቀማመጥ እንኳ ደረጃ በዚህ መጠን ራሱ ተሰድሮ መቀመጥም ልክ እንዳልሆነ ነው የምናውቀው። የእውነት
የሚገርመው እናንተ ደግሞ ተሰጦ ማለት ነው ሁሉንም በቆጣሪው ማናገር ትችላለህ። ሐቂቃ
ብዙ ቋንቋቸው
እኔ ይገርመኛል። ሚስት በቃ ላይ ያለህን ውስጥህ እንድታዋጣ የሚያደርግ የለም።
ጀዛከላህ ረበና ይባረክ ፊክ።
አገባብ ትችላለህ። ዛዲኩም
ፈቅዳችሁልናል እንደዚህ እንድንቀመጥ፣ እኛማ ወረድ ብለን እንቀመጥ።
እንግዲህ አፉ በሉን ተመልካቾች፣ እናንተንም ይጨምራል። የእውነት ትልልቅ የዒልም ሰዎች ናቸውና በዛ አጋጣሚ በዚህ መጠን እኩል መቀመጥ አደብ አይደለም። ያንን ጥሰናል። በጣም ይቅርታ ይደረግልን። ሸኾቹ እንደው በጣም የሚገርም ነው አሉ። የዜማ ቆጣሪያችን ናቸውም ስትል ነበር በልጅነትም።
በጣም
እስቲ እንደው የሆነ መቼም አሁን መጋበዝ ምናምን አንችልም፣ እንዲህ በሉልን አንልም።
ከየት እንጀምር?
እሳቸው የተሰማቸውን እሳቸው በልበል ያላቸውን ቢሉልን ደስ ይለናል፣ ብንሰማዎት ደስ ይለናል።
اللهم صل على محمد جود الوجود طه يا مصطفى شرب الصفا. اللهم صل على محمد جود الوجود طه يا مصطفى شرب الصفا. اللهم صل على محمد جود الوجود طه يا مصطفى. الحمد لله أنجاد المصطفى من ولطف بذكره الشفاء. مصطفى مجتبى طه مرتبى مرتضى طه يا مصطفى يا جود الوجود فيض بلا خفا يا جود يا مؤبد يا مدد يا أبد أمدنا جودوا بالهنا والشفا جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف። ወደ ጌታ ግባት የምትሻ ሰው ምክሬን አድምጥና ልብ አድርገህ ያዘው። ልብ ያለውን ሰው ነው ምክር የሚገባው፣ ምክር የማይገባው ሰው ተራው ከብት ነው። ትሻ እንዲሁ ልንገርህ የዳይም ሹመት ሰላቢ ሟርተኛ የማትፈራበት ተተሾሞ መሻር የማትሰጋበት የሞላው ጫማ ስር ሩህክን አርጋት ሁሉም በረካውን እንዲያሸክማት ሞላውም አንድነት ዋቢ እንዲሆናት እዙል ሜዲያ ላይ የተደላደሉ ደርጅተው ተገኙ ዱዓም አላስባሉ አበቡ ነፍሰሩ በሲርም ተሞሉ ለአንድም አልተቻሉ ሁሉን አንጓለሉ ለአንድም አልታቻሉ ሁሉን አንጓለሉ። جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف። ተው ሰው ልብ ግዛ አስተንትን ገምግም ነፍስህን እወቅ የአላህን ኒዓም ጅምርህ ሽንት ነው መጨረሻህ ግም ሽንት ጉስታ ቃፊን ስክስኩሻም ታፈር ተጀምረህ ባፈር ቁመሃል ላፈር ቁተውሃል ሞት ታዝሎብሃል። ክስብህን ትተን የምትሰራ ውስጥ ተወለድ መቅም ይዶል ነው ቶብቱ ደቅና ማረይ ማረይ በል ጦቢያ ስራ ያዝቅም ያስከጅል አላህ ጋር ገበያ ለመዲና ገቢ ሀጃው ጫለ መስሎ ለሌላ አታዋይ አላህን እንጂ ወደ ሌላ አትይ ጎጅ ጠቃሚ ሰጭ ነሽ ሌላ ታየ ሆይ አላህን እንጂ አትይ መክሉቁን ላንተ ብሎ አይተውም የተሰጠውን እኩሉም አውሬ ነው እሾህም ድንጋይ ሰጡን መያዝ እንጂ ምክርም አይልዋይ ፍጥረቱን ሰብስበህ ብታየው ከእውነት ተተሰጠው ቦታ አይልም ሸተት እኩል እንደ ቀይ ቀይነት እንደ ጥቁርነት እንደ ወንድ ወንድነት እንደ ሴትነት እኩሉም አውሬ ነው እሾህም ድንጋይ ሰጡን መያዝ እንጂ ምክርም አይሏይ ፍጥረቱን ሰብስበህ ብታየው ተውነት ተተሰጠው ቦታ አይልም ሸተት እንደ ቀይ ቀይነት እንደ ጥቁርነት እንደ ወንድ ወንድነት እንደ ሴትነት جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف። አለች አንድ ቆንጆ ሌላ የሚሏት ነፍስ የገደለ እንጂ የማያገኛት ዚክር ላይ ተጥናና ሌላ እንድትመጣ ወደ ቂብላ ዙረህ በውዱ ሆነህ ምልክቱ ደግሞ ሌላ ስትመጣ ሁሉ ይወድሃል ያየህ የሰማህ አንዳንድ እንኳ ቢኖር ጥላት የሆነ ችላ ብለህ ተወው ያሰናክልህ እሷው ልካብህ ነው ልታሰልልህ ተሌላና ተሷ ሊታይ ምርጫህ ተሌላና ተሷ ሊታይ ምርጫህ جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف اللهم صل على محمد جود الوجود طه يا مصطفى شرف።
በጣም ግሩም ነው። ባይሆን በጣም ያምራል። ከዚህ ቀደም ሼህ ኢብራሂም እዚህ መጡ ጊዜ ነካክተውልን ነበረ። በጣም አይተውታል እንዴ እሱን ፕሮግራሙ?
አሁን ለታ ትንሽ ሰምቻለሁ። አይኔ
አሃ ሰምተውታል። አይኖትን ትንሽ ያመሞት ነው። ሌይላ ማናት?
ሌይላ ማለት እንትን እንግዲህ ለምሳሌ حور مقصورات في الخيام ይላል አይደል ቁርአኑ። የሐቂቃ የጀነት ኒዕማ ما لا عين رأت ولا قلب ولا أذن ولا خطر على قلب البشر ነው። ነገር ግን ይሄ እንደዚህ እንደዚህ ይኸው ለሰውየውን ደስ በሚለው የሰውየውን ነፍስ እንሽራህ እንደሚል ዚክሩንና ይሄን አቋቋሙን ለመመሰል ፈልገው ነው።
የሌይሉን ጉዞ ማለት ነው።
የሌይሉ ጉዞ
ወደ ቂብላ ሆነ በውዱ
በውዱ ሆነ ሊያሰናክልህ ይመጣል።
ይመጣል። ሌላ
እሱን ጠንከር ብለህ
እሷው ልካብህ ነው ልታሰልልህ ጁህዱን ነው።
ጥንካሬ ምን ያህል
እኔ እኮ ሌይላ
አንተ ሌላና መጅኑን እነዛ
ሌላ መጅኑን አዎ። የቁርቁራ አለንጋ በእጅህ ጨብጥና
ከዓሪፎች ሀገር ፈረስ ተስማማ
ከዓሪፎች ሀገር ፈረስ ተስማማና ከሚያውቀው ጠይቀህ ከነቃው ግዛና ኢኽላስና ተቅዋን ኮርቻ አርገና የቁርቁራ አለንጋ በእጅህ ጨብጥና የያሲን ጣምራ ጦር በእጅህ ጨብጥና
ከሚያውቀው ጠይቀህ ኢኽላስና የቁርቁራ አለንጋ የያሲን ጣምራ ጦር የተባረክ ጋሻ ክንድ ስካና
የተወኩል ጋሻ በክንድ ስካና
እለይሉ ሜዲያ ላይ
እለይሉ ሜዲያ ላይ እንቁምና ጧት ማታ ቀን ሌሊቱን ለቀን ገስግስ ኩመሎች አገር ቶሎ እንዲደርስ ሙከረም ኢማም አልሐረም። ከዛ ሂደቱ አለ ኪታቡ ላይ ማለት ነው። እንደዚህ አይነት
የማን ድርሰት ነው?
እሳቸው ያበጁት ናቸው።
የሚገርም ነው።
ኧረ በጣም ብዙ አለው።
እንደው ይሄ በጣም
ስለ ብዙ የሚናገሩት አለ። ራሱ ስለ እሱ ያው ቅርታ መቼም በኡስታዝ ላይ ገባሁ።
እንዴታ እንዴታ።
አብሽሩ፣ ችግር የለም።
ማለሽ አሁን ስለ እንትን አላቸው ምንድነው ራሱ ስለ መንግስትም የተናገሩበት አለው።
አብሽር።
ምንድነው የሚለው?
እንግዲህ
ይገባል ሹም ማድረግ አይነት ከስላም
አቅለኛ አቅለኛ ሰላም ባሊግ ያወቀ አንዱን ያበለ ሰው ተመጡበት ኢማን እስልምናን ያለ ሰው
አቅለኛ ምንድነው? ያወቀ በጣም ተመጡበት ነቢ ያለ ሰው ነው እምቢ ዑለማ ተጋጥሞ የተናገረው ያስተባበለ ሰው ኢማንም የለው ይልና አሁን እዚህ ላይ ፍሬዎቹ ምሳሌ አሁን ያሉት ይሄ ዘመን ተሻጋሪ ነው።
ይሄ በጣም ከባድ ማዕና አለው አይደለ?
ምንድን ነው አንዱን ያበለ ሰው ከመጡበት ነቢ ቁርአንና ኢማን እስልምና ያለ ሰው ነው እምቢ ነብዩና በሱናንና ቁርአን ያዘዘውን ያፈነገጠ ሰው ኢማን እስልምና እምቢ ብሏል። ከዛ ደግሞ ዝቅ ብሎ ዑለማ ተጋጥሞ የተናገረው ያስተባበለ ሰው ኢማንም የለው። ይኸው በዘመን ጊዜ ዘመን አይሽረውም ማለት ነው።
የሚገርም ነው።
በሰዓታቸው ባላቸው ኪታብ ሰርተዋል። ከዛ መጥቶ የሆነ ሐዲስም አለ ቁርአንም አለ። ይህን ንግግራቸውን የሚጥስ ካለ ያን የጣሰ ሰው ከአጥር ውጭ ነው ማለት ነው። ከኢማን እና ብዙ ሰዓት አይዋ።
በጣም የሚደንቅ ነው። ዘመን የሚሻገር ስንኝ ነው።
ኢማን እስልምና ዛፍ ነው አምሳያቸው አለቅጥ የበዛ ስር ቀንዘላላቸው ሞኝ ነው የዘነጋ ችላ የሚላቸው ላይል ቀኑን ነቅቶ ሰስቶ ማይዛቸው ነቃ እንበልና እንመካከር አይወድም ችልታ የእስልምና አገር ሙከረም የኢማም አልሐረም አካላችን ሁሉ የተውስ ወቃ ነው የሚሰራ የሚተው አያለ አደራ አለው እዝነቱና ማርታው ችሎቱ ታክሎ አስምጦ ይዞታል ኸልቁን ሁላ ችሎ ሙከረም የኢማም አልሐረም አላሁመ ሶሊ ዓላ ሙሐመድ ሙከረም የኢማም አልሐረም።
ይሄ ደግሞ አዲስ ነው በጣም።
ሌላ ነው።
ደስ ይላል በጣም።
ቀደም ሲል ማሜ እንትናቸውን ጀምሮ
ማሻአላህ። ኧረ ሁሴን ነው ከዚህ ባንወጣ ጥሩ ነው።
የልጅነት ታሪካቸውን ትንሽ አንስተን ነበር።
ከዚህ ባንርቅ ጥሩ ነበረ።
እኔ እንግዲህ ያው ሰልጣኝ ስለሆንኩ የሰለጠንኩበትን ሙያ ማቅረብ ግድ ነው።
የዛሬው ከሚስ አይ እዚህ አስፈጻሚው ራሱ አቶ አክረም እጁን ያሳየኛል። ዛሬ ከህግ ውጭ ነን።
ስንፈልግ እናውቀዋለን፣ ስንፈልግ እንቀጥላለን። ተው።
እንዲህ ያለ ትልልቅ ሰው ተገኝቶማ አይለቀቅም። ሻህ አክረም አፉ በለን። ባይሆን እንደው የዛሬውን ምሽት በዚህ ብቻ ብናነጋበት ደስ ያሰኛል። ሀቂቀተ ምን እንደምናወራ ግራ ስለገባን ነው።
እንቀጥላለን እኮ የቀጠለውም ሳምንት እኮ መቀጠል እንችላለን። ችግር የለም።
ደግሞ ተጋጠማችሁ እንዳሉት ደግሞ ሼክ አብዱልመናን ግጥሙን አልረሱትም።
አሉ
እያልኩ
በልጅነት ነው የያዙት ሼኾቹ።
በልጅነት በርካታ እኔ አሁን ባድር ብሎ አያልቅብኝም እኮ ያዝኩ። እንዲያውም መቼም አክስቶቻችን እናቶቻችን ግን አሁን እንትን ድምጤ እየጎለደፈ የድሮ አይደለሁም። ያው እንትን መቼም ሼህ ኢብራሂም ደግ እንትን አሉ እንጂ አሁን እንግዲህ የሼኾቻችን አንደኛ በአጀም ያበጁት ስለ አቂዳ ነው፣ አንድ ኪታብ ነው። ሁለተኛው في تعداد ذريات النبي صلى الله عليه وسلم የነቢያችን እስተልጅ ልጃቸው ሚስቶቻቸው፣ አጎቶቻቸው የዘር ሐረጋቸውን ሁሉ ያን ሁሉ የሚቅጥር ነው ሁለተኛው። ሶስተኛው ደግሞ ረድያ ይሄ እንትኖች ጋር ይሄ ንጽጽር ክርስቲያኖች ጋር በጣም በጣም በሊቅ የሆነ ንግግር ነው። ስድያብ ጭምር የዛ ጊዜ በግጥም ኧረ በጣም
ይሄ ሁሉ በግጥም ነው።
ካሚል ጽፎታል አይደል? በመጽሐፉ ካሚል ካሚል መጽሐፉ
አዎ ተጽፏል። እሳቸውም ዘንድ ያለ አዎ አዎ።
አልሐምዱሊላህ ለጌትነት።
አራተኛው في ولادة رسول الله صلى الله عليه وسلم በጣም ረዥም ነው። ሌላው አምስተኛው ጂሃድ፣ በጂሃድ ዙሪያም ያሉት አለ። የጂሃዱን ሳያልቁ ሳይጨርሱት ነው ያለፉት رحمه الله። በዚህ ዙሪያ እንግዲህ በአማርኛ ቁርጥ ቁርጥ አማርኛቸው እኮ እንደሌላው ዘብዛብ የለም። ቁርጥ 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 ያለች እንግዲህ
ዜማውም ደግሞ የሁሉም የተለያየ ነው አይደል? ቅኝቱ አሁን ቅድም ያላችሁት ሌላ አይነት ነው የሰማሁት።
አዎ፣ እንዲያው ዜማው ላይ ልክ ነው።
አዲስ ነው የሰማሁት። የሁሉም አይነት የተለያየ ነው።
የተለያየ
አሁን ጁደል ውጁድ ደግሞ ሌላ አይነት ነው ከእሱ ራሱ።
እንትን ይቅርታና እንትን አጀሙ አምስት ነው እንዳሉት የእሱ እናት አላህ ይርሐምሃ ሙጅተሂዳ ነበረች። ሙተወኪላ ቢላህ፣ አላህ ነው እቃም ሲወድቅ አላህ ነው ሁልጊዜ እና ያኒ እሷ ሌላ ዓለም ነው የምትኖር፣ እዚሁ አብራህ እየኖረች ያኒ ከዱናው ገለል ያለ ሀያት ዝምታም የበዛበት የሆነ ነገር የምታየው እና ማታ ማታ ሴቶች የአካባቢ ወጣቶች ወደ ሌላ ነገር እንዳይሄዱ አምስቱንም ታሳፍዛለች ማታ ማታ በዜማ።
አጂብ ማሻአላህ። ይሄ አቂዳውን።
አይ ሁሉም ዛሬ አንድ ጭጭ አድርጎ እያንዳንዱ ዴባት አካባቢ በእኛ እድሜ አካባቢ አሁን አላውቅም። በእኛ ጊዜ የነበረው ሴቱ ጭር አድርጎ አምስቱን ማፈዝ ይሸመድዳል። መንዙማ የሚባለው በዚህ ነው እና በዜማ ነበር የምታስተምራቸው። ቢስሚላህ እንበል አልሐምዱሊላህ እንዲሁም በረካ የሰጠን አላህ አልሐምዱሊላህ ባያለ መስግነው ወረታው ይበልጣል ዲካ ያለፈ ነው።
እሳቸው አልረሱትም። እስቲ በሉልን ሼህ አብዱል መናን ጥቂት በሉልን።
اللهم صل على محمد مكرم يا إمام الحرم اللهم صل على محمد مكرم يا إمام الحرم። ቢስሚላህ እንበል አልሐምዱሊላህ እንዲሆን በረካ የሰጠን አላህ አልሐምዱሊላህ ባያላ መስግነው ኢማን እስልምና መንገድ የተውሂድ ነው። ነብይ ሙሐመድ ጌታም አላህ ነው። ሙሉ ጥሩ አንድም ጥቂት ነውር የለው። ፊትም የነበረ ኋላም ቀሪ ነው። ልቅናው የላቀ ዲካው የራቀ ነው። ፍጥረቱን እንደሻ እንዲያላ ኖሮታል። ኖር ያለው ይኖራል፣ ሞት ያለው ይሞታል። ሙከረም ያ ኢማም አልሐረም اللهم صل على محمد مكرم يا إمام الحرم اللهم صل على محمد مكرم። ተንግዲህማ ተንግዲህ ወዲያ እስቲ እንናገር በአባታችን ቋንቋ ባጀብ ንግግር ለወንዱ ለሴቱ ለልጁ እንዲያሸግር 20 ዋጅብ ለአላህ ያዛቸው በቁጥር ግልባጫቸው ደግሞ 20 ሙስተሂል መስራትና መተው እኩል ነው ላላህ ሙምኪን ነው መጠሪያው ጃኢዝ መልብሻህ ሁለት ከአንድነት 40 ማለት ነው። ጃኢዙ ሲታከል ጃኢዙን ደርበህ ልብ አድርገህ ያዘው። የተውሂድ መሰረት እኒሄው ናቸው። እኒህን ሳይለዩ ለመላእክተኞቹም እንዲህ አላቸው ሶስት ዋጅብና ተነ ግልባጫቸው ጃኢዛቸው ጋር ሰባት ነው ቁጥራቸው። እኩሎቹም ሸይኾች ዘጠኝ አደረጓቸው። አራት ዋጅብ አድርገው ሙስተሂል አራት ጃኢዙ ሲታከል ዘጠኝ አንድነት የታለፈው ጋራ ስብስቡ 50 ነው። የተውሂድ መሰረት እኒሄው ናቸው። እኒህን ሳይለዩ እስላም ነኝ ማለት ባፍ ብቻ ማውራት ነው እንዲያው መታከት። ቢሰግዱ ቢጾሙ ሳያውቁ በፊት ካብ እንደ መካብ ነው ያለ መሰረት። ትሰልም እንዲሆነ ስለምጠፍ ብለህ ዋጅቡን ጃኢዙን እወቅ ለይተህ ጁደል ውጁድ ሐያ ሙስጠፋ ሸራ።
በዜማ።
አሁን ይሄ የአቂዳ ትምህርት በዜማ ተዘጋጅቶ ማለት ነው።
በዜማ ተዘጋጅቶ።
በጣም የሚደንቅ ነው። ይሄ አንዱ መንገድ ነው።
ይህ አንዱ መንገድ ነው።
በቀጥታ በኪታብ አሁን ሙቱን እንደዚህ ተዘርግቶ ምናምን የሚቀራ አለው። ለአመተናስ ግን በዚህ መንገድ ነበር የሚደርሰው ነው።
ሴቱ ውሃ ሲቀዳ ወፍጮ ሲፈጭ እየከረረው ነው።
ይሄን እያለ ነው።
እንደዛ ይላል እኮ ግጥማቸው ላይ ራሱ ለወንዱ ለሴቱ ለልጅ እንዳይቸግር ይላሉ። በአባታችን ቋንቋ ንግግር ይላሉ።
በአጀም ገርሞኛል በጣም የተዘጋጀበትን ዓላማውንም ጭምር አስቀምጦ።
ለጌታ ስል ነው የሚመክር ይላል እኮ ራሱ።
እንዴታ ለጌታ ስል ነው እንግዲህ አድምጡ ቧልቴማ ድል ተምር ለጌታ ስል ነው ሰውን በእስልምና አላህ ሌላ
እኔም የሚመክር ፈጠር በኋላ የሚል ሙናዞራው ነው።
ሙናዞራው ነው።
በጣም ጥሩ። ይሄኛው ንጽጽሩ ነው አሁን ያነሳችሁ።
አዎ ገባ ሲልብኝ መለስ።
ተማም ተመልሰን እንምጣ።
በዚሁ እንትናችን የተወደዳችሁ ተመልካቾቻችን እንግዲህ ቀደም ሲል እንዳልናችሁ ነቃ ብላችሁ አድምጡ፣ ነቃ ብላችሁ ተከታተሉ ብለናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ለይሉ ጁምዓ ነው፣ ኸሚስ ምሽት ፕሮግራማችን ነው። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ዛሬ በትልልቅ ሰዎች መሀል ነው ራሳችንን ያገኘ ነው። ሀቂቃ በጣም ደስ ብሎናል።
ብድግ አድርጎ ሲያበቃ ጊዜ እዚህ አስቀምጦናል። እንግዲህ
የቀደመው ዘመን ትውፊቶች፣ በቀደመው ዘመን አባቶች እንዴት ባለ አግባብና ሁኔታ ማህበረሰብን ያነቁ እንደነበር እየሰማን ነው። ከነ ጥንቃቄያቸው ያንን ማየት በመቻላችን በጣም መታደልም ጭምር ነው። አላህ ያቆዮት።
እንደወረደ ነው ያገኘነው ማሜ፣ እንደወረደ ያልተቀባባ።
በጣም በጣም ደስ ብሎናል። ጥቂት ነገር ደግሞ አሁን ሀሳብ እንለዋወጥ። ሸኾቹ እንዴት ነበረ ረሱልን ዓለይሂ ሰላም ያወቃችሁበት መንገድ ልጅነታችሁ ውስጥ እስቲ ትንሽ እናያቸው። እንዴት ነበር የሚነገራችሁ ልጆች ሳላችሁ?
እንግዲህ ወላሂ ይሄ የአቂዳ ኪታቦች በአረበኛም ሞካክረናል፣ በአማርኛም ሞካክረናል። ሼኾቻችን ጧትም ማታም ጧትም ማታም መሐበተ ረሱል በጣም ማርኮ ወደ ሌላ ቦታ ወስዷቸው። ስለዚህ አሁንም ቅድምም የሚያነሱባቸው መጅሊስ የሚባል ነገር አለ። ሰው ደውር ሰርቶ እንትን የሚሉ እዛ ላይ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ሓፊዙ ዐላ ኡመቲ 40 ሐዲሰን ሚን አምሪ ዲኒሃ በዓሰሁ ላህ የውመል ቂያመቲ ዓሊመን ፈቂሃ ብለው ይጀምሩታል ይባላል። እኛ አልደርስንባቸውም አባቶች ሲነግሩን ብቻ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለው ኢነመል አዕማሉ ቢንያት ወኢነማ ሊኩል ምርኢን ማ ነዋ ብለው ይጀምሩታል። 40 ብለው ይጀምሩታል፣ 100ን ያልፋል ይባላል። በጣም እንግዲህ እንትን ለሰው የሚመክሩበት በሐዲስ ነው። ብዙ እንትን የሚሉት ዒልሙ ሁሉም አላቸው፣ ተፍሲሩም አላቸው። ስለዚህ ነቢያችንን ተመጠን ባለፈ ነው የሚወዷቸው። እንግዲህ ማስቲ ባህሩን እንንካው። ሌላው ገባሁ መሰለኝ።
ችግር የለም፣ እስቲ በሉት አብሽሩ።
ችግር የለም።
እንግዲህ ማስቲ ባህሩን እንንካው፣ ሂማ ላለው ጎበዝ ዋና ለሚያውቀው የአቅሜን እኮ ያህል ነው የማወጋው። በባሕሩ ልክማ ማንም አይቀምሰው። እንኳን በእኔ አቅም ዶዕፍ የበዙሃረው ዋና የሚያውቀው ጮሌ አዟሪቱ አስቀረው። እኩሉም በሽታ በወሬ በመቅመስ በማየት በዳሩ ነው ቀልጦ የሚፈስ። መውጁ ጉቱ ዘንዶው ያስፈራል ባሓሩ፣ ብዙ ሰው ጨርሷል ሲሄድ በዳርዳሩ። ጥላት መፍጃ ውጣው ነው ዘንዶ ያልኩህ፣ ልቅናው እኮ ነው ጉት መውጅ ምልህ። ባሓር ያልንህማ የኑር የሲር ነው ጀዋሂር ሉል መርጃን የሚለቀም ያለ ለሩሕ ለዓቅል ለቀልብ የሚጌጥበት የጀህል በሽታ የሚዳንበት ልበኛ ዓሪፍ ገምና የሚሆንበት አዋሚር ነዋሂ ማወቅ መለየት ሸሪዓ ሐቂቃ ሱና መለየት ተኸልቅ መፋቀር ተወንጀል መጥራት ታላህ መገናኘት ሪዷውን ማግኘት ተምኪን ተስኸሪ ቀቡል ልቅና ሰባት የኑር የሲሩ ባሕር ሙስጦፋ እኮ ነው አሉ።
ሱብሓነላህ።
ባሽሙር መናገር የስሙን ባፍር ነው። እስካሁን ከላይ ያሉት
ከላይ ያሉት ማለት ነው። አዎ፣ ወጅቡት ዘንድ ያሉት።
አዎ። ታዲያ የኑር የሲሩ ባሕር ሙስጦፋ እኮ ነው። ባሽሙር መናገር የስሙን ባፍር ነው። ልቅናው አለቅጥ የላቀ እኮ ነው። በሐዋዲስ አቅም የሚገኝ መች ነው? ወማ አርሰልናከ ኢላ ረሕመተ ሊል ዓለሚና ያለ ወስፉን ቢያስተካክል ኢነከ ለዓላ ኹሉቂን ዐዚም ሲረውን ነገረ አርጎ እንደሚጥም የተቀረውማ በፈገገኑ ነው። ሐቂቃ ማዕናውን የሚያውቀው ሰው የሚችል ሰው ማን ነው? ሉና ማዲ ሁላ አምሳያ ብለው ያወሩት አሉ። በውሃ ኮከብን ነው እንደማየት። ማዲ ሁላ አምሳያ ብለው ያወሩት በውሃ ኮከብን ነው እንደማየት። የሰማውን ኮከብ በውሃ እንደማየት የውሃው ሚሳል ነው ወየትና ወየት። ካነ ፈድሉላሂ ዐለይከ ዐዚማ በሙሉ ወስፈውን የተናገረማ እንግዲህ እንደዚህ በጣም የረሱል ውዴታ እንዲያው በሳቸው ይብቃ ያሰኝ ይመስላል።
በሸኾቹ ማለት ነው።
ሸኾቻችን
የሚገርም ነው። አሁን ይሄ በጣም ጥልቅ ነገር በዜማ ነው አሁን ይሄን ስትሉ የነበረው በዜማ ነበር የሚባለው።
ጥልቅ ነው።
እንዴታ እንዴታ በዛው ዜማውን ያንም ያንም እያቀያየን እንደዛ ነው። በዚህ ላይ እንግዲህ
ከዛ በዚህ ነው መሐበተ ረሱል ወደ እናንተ የገባው ማለት ነው።
አላህ ሰለላሁ ዐለይሂ ወሰለም ኢንሻአላህ መቼም ናችሁ ይበሉን እንጂ ያው ፈለጋቸውን ተከትለን።
አሚን። ዘይረዋል እንዴ እሳቸው መዲና ሄደዋል?
እኔ ሁለት ጊዜ እሳቸውም አልሄዱ፣ ተመንገድ ተመለሱ።
አያትዎ አዎ፣ ያኔ ወባ ይዟቸው ተመለሱ።
አዎ ተመለሱ። ተዛ ብዙ ነው ወሬው እንግዲህ ብታምኑ ባታምኑ የሚባለው።
እርስዎ ሁለት የዘየሩ?
እኔ ሁለት ሄጃለሁ። ለይሰ ልፈታ መን የዙሩ ልካዕባ ወኢነመ ልፈታ መን ተዙሩሁ ልካዕባ አሉ ይባላል እኮ። ብዙ አለ እዚሁ ውስጥ እንግዲህ ብታምኑ ባታምኑ ያለው እንደተጠበቀ ሆኖ
ራሱ በጣም ጥልቅ ነው።
ለይሰ ልፈታ
ለይሰ ልፈታ መን የዙሩ ልካዕባ
መን የዙሩ ወኢነመ ልፈታ መን ተዙሩሁ ልካዕባ እንዲህ አሉ ይባላል።
የሚገርም ነው በጣም። ሁለት ጊዜ አየሁኝ አሉ እርስዎ።
ሄጃለሁ።
መቼ ነው ዘመኑን ያስታውሱታል?
አንድ ጊዜ በ2006።
በቅርብ ነው የሄዱት። በፈረንጆች አይደለም አይደል? በእኛ 2006 በቅርብ ነው የሄዱት።
የዛሬ 7 ዓመት አካባቢ።
ሁለተኛውስ ወደዚህ
የፊተኛው ደግሞ ተዛ ፊት ጁኔይድ ጋር አንድ ጊዜ በ10 ዓመት በሄድኩ በ10 ዓመት ነው የሄድኩት። 2006።
ማሻአላህ።
በ96 እጄ እንደገና በ2006።
ምኞት ነበረዎት? የመዘየር ሀሳብ ነበረዎት?
እንዲያው ናፍቆቱ ምኞቱ አለ። እንደ ሰማይ ርቆኝ ነበር።
እንዴት ተቀሰቀሰ ምኞቶ? በምን እስቲ እሱን ይንገሩን።
እንደ ሰማይ ርቆኝ አይገኝም ተስፋም አልቆረጥኩኝ እንዲያለሁኝ ጁነይድ አዲየመላሁ ሀያተ እሱ እዚህ አወላ ያስተምር ነበር። አንድ አረብ ስሙን ረሳሁት እንጂ በጣም እሱን የሚወድ አረብ መጣ። እዛ ሲል ቤተሰቦቻችሁን
አብዱራህማን ይሆናል።
አብዱራህማን ነው ስሙ። እሱ ቤተሰቦቻችሁን ላዘይርላችሁ ጥሩ ሰው ነበር አሉ።
የነ አክረም
ጥሩ ኸልቅ ነበር። ጁነይድን ይወደዋል አለ ጊዜ ደግ ብሎ ተነስ ብሎሃል አለኝ። እኔ እንዲያው አላመንኩም። ቶሎ ቶሎ ብያቸው የሚሟላውና አሟልቼ ተነስቼ መጣሁ። ስመጣ እሱንም ጭምር አብረህ ሌላው ቤተሰቡን የላከ እሱ አይሄድም፣ እሱንም ጭምር ይዘህ ሂድ።
ጁነይድ ለእሱ የመጣለትን እድል ነው ለእርሱ የሰጠሁት።
እሱማ ቤተሰብህን አስሐጅጅ ነው ሌላው። በዛ መልኩ እኔን ጠራኝ። እሱንም አብረህ ሂድ ያለው ስለሚወደው በዚህ መልኩ አብረን ሄድን። ያው እንግዲህ ሐጅ አድርገን መጣን። በ28 ቀን መልሼ እዚሁ።
ማሻአላህ እንዴት ነበር ስሜቱ? እሱን እንስማወት። ሄዱ ዘየሩ ሰይዳችንን ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም። ወላሂ እዛ ላይ እኛ ምንም ሄደን ምንም የምናውቀው ነገር የለም። ሐረም ልንዘይር እንዲሄድ ገና ሐጁ ገና 8 ቀን እንደዚህ ይቀረዋል፣ 10 ቀን ይቀረዋል ይመስለኛል። እንዲያው ሐረሙ ደጃፍ መጥቶ መዲና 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 አለ። ታክሲው ጥልቅ ተነሳ።
ሐጁ በፊት ሄዳችሁ
አርንና እዛ እንዲሁ አረፍን። እንዲያው ትዝ የምትለኝ አንዲት ምግብ ቤት ገባን። እዛ ሐረሙ ደጃፍ ላይ አዲያ ቁርስ እየበላን አሱር አዛን ተደረገ። ውጡልኝ ውጡልኝ እንትን ምንድን ነው?
ሱቁን ይዘጋሉ።
አዎ ሱቅ ታስቀጡ እዛ እዛ ወረወረ።
ሙጠዋዎቹ ያዘጋሉ።
እንዴ የቦረና ሰው ይህን እንዲያው ይህን እንዲያው አይቶስም አልኩኝ። ከዛ ወጣን። አልጋ ብንጠይቅ 300 400 ይላል። እዛ ጊዜ ብሩ ውድ ነው። በሪያል ታግኝተ ነው ና እንግዛልና ሙሶላ ገዛንና እንትኑ ሐረሙ ላይ አነጠፍ አይከለከልም። አነጠፍን እዛ ቁጫል። አንድ የሀብታም ሰውዬ ስተሚስቱ መጥቶ በአመት በአመት ቀርቼ አላቅም ነበር፣ አሁን ለሚስቴ አባት ነው የማደርገው ብሎ ስተሚስቱ መጣ። እዛ ሲያየን እንዲያው ምኑን ምኑን እንዲያው ሰጠን፣ አበላና ጠጣ ምናለን። እዛ ቆየን። ኃይለኛ ዝናብ መጣ። አጤ ሰው አስጠጋ እንትኑ የግነቱ ሞቃት ነው
አጤ ሰው
አዎ ጊዜ መታን ማን ለማለት ፈልጌ
ገብቶናል፣ ተረድተናል። ቀጥሉ። ወደነው ነው እኛ።
በኋላ ኢራኖች ተሰብስበው ሊዘይሩ እንትን ብለው ለብቻቸው ባንዲራቸውን ይዘው ሴቶች ተሰብስበው ከችመው መጡ። ሌሊት ምንድን ነው ብሎ ወታደሩ ዙሪያ ዙሪያ ነው ለካ ይፈራሉ። ከዛ ወታደር ዙሪያ ዙሪያውን ሄደው እዛ ሄደው ፋጡማ ቀብር ላይ ያው ተንከባለው ምን ብለው ምን ብለው ተንጫጭተው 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 ወታደሩ ዙሪያውን የስዑዲ ወታደር ዙሪያውን ይጠብቃል። ተመልሰው እዛ አደር። በማግስቱ ቁርስ በላን ምናልና ተነስተን ወደ መካ እዛው ዶሪሑ ዘይረን ወደ መካ እንሄድ ያለን ብለን ብንሄድ መለሰን። ሶስት ታክሲ መለሰን። አዲስ ሀጅ የሚከድበት አይደለ ታባክልስ በሸሪካት አልሄዳችሁ ሶስት ቦታ መለሰን። አንድ ሰውዬ እንደገና ጀግና የስዑዲ ሰው ገንዘብ ቀጥሉልኝ አለ። ቀጠልና
ጨምሩልኝ
ጨምሩልኛል። ያን ገንዘብ ጨመርንና ስንሄድ አንድ ቦታ ሲይዙት ሲያሞሸልቅ፣ አንድ ቦታ እንቅ አድርገው ሲይዙት መግሪብ ሶላት ሲገባ ኑ ቶሎ አለና ፈታሽ በየቦታው
ፖሊስ የያዘው ማለት ነው።
ፖሊስ እንግዲህ እየመለሰን ሶስት መኪና እኮ መልሶናል። እንደገና የአላህ እንዲህ ጌታዬ እንዲያው እንግዲህ ይችን አንድ ፉርሷ አግኝቼ መጥቼ ሐጅ ሳላደርግ ልሄድ ለቅሶ አለቅስ ጀመር። ወዲያ መግቢያው ላይ ኃይለኛ ተፍትሽ አለ መካ ወዲህ እዛ ያለ ጊዜ አብረውን የመጡ ሰዎች አሉ። እኛ እዚህ ላይ ታስሮብናል እኮ ይሄ እንትኑ
አለ ፎጅ የሚባል አለ እዚህ ላይ የሚታሰር።
እነዛ ደግሞ ገና እንዲሁም የሚሄዱ ናቸው። እነዛን ይዘው እንዲህ ሲሉ ሩጧልን በዛ ሮጥነት
ሾልካቻ መለስ
ሾልከን እዛ ወዲያ ሆነን በኋላ መጣልን። እንዲህ ሁነን ገባን።
መካ ገባች።
አዎ የረባም የኋለኛው ደግሞ አላህ ፍቃድ ሁን ያሁነኛው ሰዎቹን ፊት እየወሰዱ ይወስዱናል ስንል አልቋል የመዲና ላይ ለሶስት ቀን ለሶስተኛው ቀን ለምሳሌ ተነገ ወዲያ ተለጥፏል አገር ትገባል ተብሎ ተንሼ እንዲያው መግሪብ ሰግጄ ተነስቼ እንትና የወዲያዎች ሰው ጋር ተነስቼ አርኩኝ። እዛ ምን በ5 ሰዓት ተምሽቱ እዛ እንዲያው እዛው ሳለቃቅሳ ሳለቃቅሳ አደርኩ። ጠዋት ማለዲያ ዘየርና ረውዳውንም እንዲያው ደህና አገኘሁ። ደህና አዎ ደህና የፊተኛው አጠበውን ነበር።
ተዛ ሲነጋ እዛ ኡሑድ ይዘውን ሄዱ። በዛ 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 እነዛ ሰዎች እየተላቀሱ እንዴት ምረኛ ምረኞች ሰዎች ነው። ተዛ ሳበቃ እንዲያው ረስቼ ሁለመናው ትዝ ቢለኝ ያቺ ጉዞ ለካ ተለጥፋለች።
መመለስ ነበረበት።
አዎ። በኋላ መጣሁና ቦታው ጠፋኝ። أين المدينة أين المدينة አልኩት። አንድ ሰውዬ أبك مجنون أبك جنون تسأل عن المدينة وأنت في المدينة።
መዲና ላይ ሆነ መዲና
እብድ ነህ ወይ?
اسأل عن الحرم አለ። አወቀብኝና ሐረም በላል። أين الحرم እያልኩ ስሄድ እዛች አረቡ ደረስኩ። በኋላ ይሄ ምንድን ነው የጉዞ ወኪል የሚባለው ነበረ።
ኤጀንሲ።
እዛ ሙጠወፍ የሚባለው አለ።
መኪናው የምን የሚባል አለ።
ሐፍላ ምናምን ነው እሺ።
እሱ ስጠጥ እኔ የኛ ሀገር መስሎኝ ሄጄ ባህሬን መኪና ላይ ወደ ሀገሬ ልግባ አይደል?
ገቡ። እሺ፣ ባህሬን።
ባህሬን ወጣሁኝ። እዛ ብቻ ነኝ፣ ማን የለም አለ። ቋንቋ የሚያውቅ ሰው የለም፣ ምን የለም፣ ምን የለም። ሳልደርስ እልክ ይዞ ብቻ ነው እንትን ይሄ እንዲያው እንትን ጀንበሯ ልገባ ደርሳለች። ከዛ ተነሳሁና ወደዛ ሄጄ ጠየኳቸው። ወደ ሐረም መካም ሄደው አልኳቸው። አንድ ሰውዬ ይህን ያህል ክፈሉኝ እሄዳለሁ አለ። ሶስት ሆነ ታልሞላቸው አልሄድም አለ። ኧረ ከለቀህ ጌታ እባክህ ሀብታም ወይ ናቸው እንጨምርሃለን ገንዘብ አለ። ተነሳና መግሪብን ሰግደን መጣን። እዛ ራቡም ውሃ ጥሙም ቡና ጥሙም አዳከመኝ። ሐረም በ6 ሰዓት አስገባል። እዛ እንደገና እንዲማቀው የዚህ ሙሐመድ አረብ ልጅ አለ አህመድ ሙሐመድ፣ እሱ እንደወልኩና ና ውሰደኝ እባክህ መጣሁ። እዛው ወይነ እዚህ ቦታ የቃያጅ መኪናዎች አለች እንትን የሚሉት እዛ ነኝ ስለው ሲመጣ ያዛረጉት ደግሞ እንትኖቹ
ፖሊስ ሹርጣ።
ተይዣለሁ አለኝ። እንደገና በእግሬ ሄጄ እዛ ጋር ተዛ ገባሁ። እንዲሁኝ መጣሁኝ። የረባም አልተቀመጥኩኝ ለማለት ፈልጌ ነው።
አዎ፣ ግን አለቃቀስኩኝ ብለው ነበረ እዛ ሄደው። ምንድን ነው ያስለቀሰዎት ነገር?
لا حول ولا قوة። የቂያማ ቀን ሸፋ ሁኑ ነው። ሌላ ምን እላለሁ? ሸፋዋ ይራቀኝ ነው። እና አላህም ተለማኙ አላህም ቢሆን ብዙ ሰዎች የሚያለቅሱ ሳይ እዛ እንዲያው ደረቅ ነበርኩኝ፣ አለቀስኩኝ። እዛ አላህ ይቀበለኝ።
እሁድንም አዩት።
ኡሑድ ነው። ኡሑድን ሄድን እዛ።
ምንድን ነበር? ምን የተኸየልቦት ነበር ሲያዩት? ምን ይመጣቦት ነበር?
እንዲያው ወላሂ ይሄ ኡሑድ የሚባለው አካባቢ እንዲያው ሳቢ ነገር አለው። የመስጂድ የቁባ ጀመሩ። ያን እንግዲህ ብዙ ቦታ ነው የሚያደርሱ። እዛ አንድ መስጂድ እንደገባሁ ነጠላ ጫማዬን ሰረቁ ሰዎች።
ተሳስተው ወሰዱት።
አዎ፣ ታምርም ይዤ ነበር እዛ ጋር አብረው አሳስተው አይደለም፣ ይሄ ሌባ ነው። ታምሩንም ወስዷል። አዲያ እንካ ነጠላ የሌላ ሰው እንካሉ ወላሂ ላላረግ አረ ይሄ ሀራራ ይገልሃል። እንዲያው ልሙት የሰው ጫማ።
መሬቱ እኮ በጣም ነው የሚያቃጥለው።
አዎ።
ታዲያ ቻሉት መሬቱን?
ዝም ብዬ እንዲያው እየተሰኮስኩ ስሄድ ሰዎቹ እዛ ሄደው ይኸው ይኸው ይሄ ይኸው እንዲህ ጉዳዩ ይጀመረ ጉልት ጉልት የሚሰሩ ሴቶች አሉ። ጫማ እባካችሁ የሚሸጥበት ስላቸው ምን ሄና ምን ሄና እዛ ወዲያ አሳየች። እዛ ሄጄ ያን ጫማ ልገዛ ስል ያቺ ያሳየች ሴትዮ መታ ከፈለችልኝ። ያቺ እና እንደዚያ ሆኖ መቼም አዎ፣ ደስ ይላል።
በጣም ደስ ይላል።
አልሐምዱሊላህ።
እስቲ በሆነ እንጉርጉሮ ፋታ እንውሰድ ሼህ ኢብራሂም።
አላህ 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 መውላ አላህ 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 መውላ አላህ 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 ሱብሓነከ ያ ዘል ዑላ ቢስሚላሂ አብደል ኩላ ቢራሕማኒ ዓመል አላ ቢራሒሚ ኹሰል ሑላ ኸሰል ሑላ ሱብሓነከ ያ ዘል ዑላ ሐምደን ለከ ያ ዘል ዑላ አላህ መውላ ሱብሓነከ ረበን ዓላ አላህ መውላ ያ ከሪም ያ ወሱላ ሱብሓነከ ያ ዘል ዑላ ያ ሐሊመ ላ ያዕጀላ አላህ መውላ ያ ሻኪረ ያ ቃቢላ አላህ መውላ ያ ሙጂበ መን ሰአላ ሱብሓነከ ያ ዘል ዑላ خضوعنا إلى المولى الله مولى مرادنا ليحصل الله مولى جودا منه تفضلا سبحانك يا ذا العلا إلهنا يا كافلا الله مولى صل سلم بارك على الله مولى محمد ومن تلا سبحانك يا ذا العلا ورسول أنبياء الله مولى وأملاك كرماء الله مولى وكافي قولا فعلا سبحانك يا ذا العلا لا إله إلا الله الله مولى محمد رسول الله الله مولى حقق حالي ولدي أهلا سبحانك يا ذا العلا ما أردنا ورجونا الله مولى من ديننا ودنيانا الله مولى فنراه تحصلا سبحانك يا ذا العلا بلا ضر وتعب الله مولى ولا كسب وطلب الله مولى الله مولى كرمك ينحتلا سبحانك يا ذا العلا بجودك وفضلك الله مولى بلطفك وعطفك الله مولى بلطفك وعطفك الله مولى أفرغ أصبع كل الألا سبحانك يا ذا العلا يا مرادي يا منائي الله مولى يا عدتي يا ملجئي الله مولى يا هنائي جودك بولا سبحانك يا ذا العلا።
በጣም ያምራል። ሼክ እርሶም ትንሽ ቀጥሉት እስቲ።
الحمد لله ذي الكرم الأوفى يخص من يشاء بالمقام الأوفى من عباد خص في قسمة الأزل بالعطاء الجمال فكانوا نظفا. يا مصطفى يا شرف الصفا اللهم صل على محمد يا مصطفى يا شرف الصفا. الحمد لله ብዙም ባያሌው መክሉቃቱን ኸልቆ በዲ ለማይጥለው በደህና አሳድሮ ደህና ለሚያውለው ጧት ማታ ቀን ለይት ኒዕማ ለሚያድለው የላይ የውስጥ አካል ለሚያስተካክለው የዒዙ ልቅና ኸልቁን ያዋለለው የልቅና ሀይባ ሙላውን ያየለው ለሙላው ጊዜ ሲሆን ዋጋ ለማይለው ሰው ወደ ታች ሲያደርግ ተላይ ለሚያውለው አነባብሮ ሲሰጥ ግምት ለማይዶለው ኢማን እስልምናን መያዝ ለሚያስችለው በኑሮ ቀልብህን ኢማን እስልምናን ለመያዝ ለሚያስችለው መሬቱን አርግቶ ሰማዩን ቁም ላለው ተላይ ተታይ መሃል አድርጎ ለከፈለው ለተሰጠው መርጊያ ጥፍጥና የሚያከነው እኔ እንጂ ማንም ሰው ያገኝ የማይመስለው ሹመትን ጠቅሎ ለነቢ ያደለው ተኋላ ተፊትም አንድ ያላስመሰለው يا مصطفى يا شرف الصفا اللهم صل على محمد يا مصطفى يا شرف الصفا اللهم صل على محمد يا مصطفى
يا شرف الصفا።
ሹመትን ጠቅሎ ለነቢ ያደለው ተኋላ ተፊትም አንድ ያላስመሰለው በሙሉ እውቀት ብላት ልበ ላይ ዶለው እሰውን በመውደድ አቅለኛ የሚያስብለው እሰውን የጠላ አስታራቂም የለው። ወላሂ ቢላሂ እውነት ነው የምለው ኪታቡ ይመስክር ለተመሳሰለው ነቢዩ ሙርሰሉ ኡመት አድርገኝ ያለው መላኢካ አርካቡን ኸዳም ልሁን ያለው ተወርቶ ያበቃ አጃኢብ ጉድ ያለው يا مصطفى يا شرف الصفا اللهم صل على محمد يا مصطفى يا شرف الصفا اللهم صل على محمد يا مصطفى يا شرف الصفا على محمد يا مصطفى
اللهم صل يا شرف الصفا።
በጣም ያምራል። በጣም ነው ደስ የሚለው። በጣም ደስ ብሎናል። ሰዓት ኖሮን ብዙ ሀሳብ ብንለዋወጥ በጣም ደግሞ ዝም ብለን እንዲሁ ብንሰማችሁ ያለምንም ጣልቃ ገብነት እታች ዝቅ ብለን ብናደምጦ በጣም እንወድ ነበረ። እንዲሁ ልንለያይ የሆነብን ነውና አንድ ሁለት ሁለት ነገር ብንሰማ ደስ ይለኛል። የመጀመሪያው እድገቶ ውስጥ ሲያድጉ ቤት ውስጥ የእናት የአባቶትን ብናውቀው ደስ ይለናል። የነበረውን ነገር በተለይ ከዚህ ከመሐበተ ረሱል ጋር ሰላም ምን እያዩ ነው ያደጉት እርሶ ልጅ ሆነው? እሱን ብንሰማዎት ደስ ይለኛል። ቤት ውስጥ በተለይ።
እንግዲህ እኔ አባትና እናታችን ሰባት ወልደው ተለያይተዋል። አባቴ የአስቃሪ ዝርያ ናቸው፣ ዓሊም ናቸው። ሼህ መሐመድ ታጁ ጋር አንድ ላይ የቀሩ አባታቸው ደረሳ ናቸው። ሼህ ዑመር መሐመድ ይባላሉ። እነ ሼህ ማጎሌ ወገን ናቸው። አሁን እሳቸው እናቴ ጋር ሲለያዩ እናቴ ዴባት ቀሩ፣ የዴባት ሼህ ልጅ ስለሆኑ አባቴ እዛ ሄዱ። እዛም እዛም ነው ያደግኩት። እዚህ ዴባት በምንቀመጥበት ጊዜ የእሳቸው አባት በጣም ኃይለኛ ሙሕብ ረሱል ናቸው። የሼኾቹን ደግሞ በጣም ሁሉን ነገር ያነሱ ናቸው። እሳቸው ጋር እንግዲህ እንትን እንላለን። ቁርአንም በተወሰነ እንቀራለን፣ ትንሽ ፊቂህም እንቀራለን። ይሄ የሼኾቹን ኪታብ እንትን እንላለን። መሐበተ ረሱል እንዲሰርጽብን በጣም ያደረጉት የእሳቸው አባት ነው። እሳቸው እንግዲህ ሙሕበ ረሱል ናቸው። ሶላታቸው ማባሪያ የለውም። አዱሃ ሶላት ተጀመሩ እንዲያው ዙሁር እስኪደርስ ዝም ብለው ይሰግዳሉ። ሀድራም ተዞሩ እንዲያው እንትን የላቸውም እንዲህ ያለው ነበሩ። እሳቸው ጋር ተመስጠን ነው ያደግነው። ሸኾቻችን ደግሞ ኸሊፋው ሐጂ አብደልከሪም አሁን በቅርብ ጊዜ ያለፉት በ100 ዓመታቸው ነው ያለፉት። የሸኾቹ ወንድ ልጅ እሳቸው ብቻ ናቸው እና እሳቸው ጋር እንግዲህ እንትን እያልን ይህኑ ሀድራውን አውራዱን
በተለይ እንደዚህ አሁን ለይሉ ጁምዓ ሲሆን
ለይሉ ጁሙዓ ሲሆን እንግዲህ ተያቅጣጫው ሰው ይመጣል። ተጎጃም ተሳይንት ይሄ ባላገሩ ይመጣል። የታመመው እንዲሽር ምን ምን እያለ ዑለማው ደግሞ የሸኾቹን ድምፅ
ባለፈው ሼህ ኢብራሂም
ሼህ ኢብራሂም
አዎ ይመጣል። እዛ ወዲያ ሲደርስ ገና ነው እንትኑ ሓሉ ይሄ ይነሳባቸዋል።
ይነሳል።
አዲያ እንግዲህ ሩቅ ነው እሳቸው ቦታ አይዶርም።
ይገርማል።
እንደዛ ነው።
ተቅይ ነበሩ በጣም ማለት ነው ሸኾቹ። በጣም አላህን የሚፈሩ አባት ነበር።
በጣም ነው። የፊተኛው ሸህ ጀግና፣ ኃይለኛ፣ ደፋር ነበሩ። የአሁነኛው ደግሞ ሙተአዲብ እንዲያው ሁሉንም በጥሩ የያዙ ነበሩ። ረሒመሁላህ እንትን ናቸው።
በጣም ደስ ይላል።
እንደዛ ነበሩ። ሀድራውን እንግዲህ ሙናዊ የሚባል ኪታብ አለ። ቀውዩል ጋሊብ የሚባል ኪታብ አለ። ይሄ ሙናዊ የአረብ ሀገር እንትን ናቸው። ቀውዩል ጋሊብ ተጀማ ንጉስ የመጣ ነው።
ሙናዊ ምን አይነት ነበረ?
الله على محمد صلى الله عليه وسلم مصطفى روح الكائنات። መጀመሪያው روح الكائنات ነው። እንግዲህ ሙስጠፋ ሰይድ الأرسال፣ ሙስጠፋ تاج الكرماء፣ ሙስጠፋ زينة العالم የሚባል አለው። እንግዲህ እንደዚህ እንደ በርዘንጅ ደግሞ የሚቀራው አለው።
ምን አይነት ነበረ? እንደ በርዘንጅ የሚባለውን እንስማዎት።
الحمد لله الذي أنار الوجود بطلعة خير البرية سيدنا محمد عليه الصلاة والسلام، قمر الهداية وكوكب العناية الربانية، مصباح الرحمة المرسلة وشمس دين الإسلام، من تولاه مولاه بالحفظ والحماية والرعاية السرمدية، وأعلى مقامه فوق كل مقام، وفضله على الأنبياء والمرسلين ذوي المراتب العلية، فكان للأولين مبدأ وللآخرين ختاما، وشرف أمته على الأمم السابقة القبلية، فنالت به درجة القرب والسعادة والاحترام، وأنزل تشريفها في محكم الآيات القرآنية: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. فما أعذب هذا الكلام. أحمده أن جعلنا من هذه الأمة المخصوصة بهذه المزية الفائزة بالوصول إلى دار السلام، وأشكره على هذه العطية وأستعين به وأستهديه على الدوام، وأتوب إليه من الأوزار والزلل والخطية، وأستغفره من الذنوب والآثام، وأطلب الفوز بقربه والرجاء والأمنية، وأسأله العفو والعافية وحسن الختام، وأشهد أن لا إله إلا الله القديم في ذاته الأحدية المنفرد بالإيجاد والإعجاب، شهادة أتخلص بها من النزغات الشيطانية، وأنتظم بها في ظل قوم مخلصين لهم في العبادة أقدام. ጊዜ ገደበን።
በጣም የሚገርም ነው። አሁን እኮ ሙሐመድ የሚለውን ሐርፉን ጭምር ነው አይደለ? የሚሙን የሐውን
በአልፍ alphabet ነው የሚባለው።
ሐርፎቹን ማለት
በዛ ሄዱበት።
በዚሁ ማቆሙ አስፈላጊ አልመሰለኝም። ወይ ሌሊቱን እንግፋው ወይ ደግሞ ሌላ ተጨማሪ ቀን እንጨምር። ምን ትላለህ?
በጣም ደስ ይለኛል። እኔ ሌሊቱንም ብንገፋው አልጠላም፣ ብንጨምርም አልጠላም።
ምን ትላላችሁ እናንተስ?
እኔ እሄዳለሁ፣ ሀገሬ ቦረና ነው። ለሕክምና መጥቼ ነው እንግዲህ አሁን ዛሬ አለሁ።
እስከ መቼ?
ነገ አለሁ። ሰኞ ተቆርጧል። ሰኞ
ነው እንዴ?
እንዴት ነው አሁን አፊያዎት እንዴት ሆነ?
ደግ ነኝ። አልሐምዱሊላህ። አይኔ ነበር ታክም የነበር ይሄ አይን ግፊት የሚባል ነው
ታከሙ?
አለ።
ተጎድቷል ብሎ ጠብታ ለጊዜው የሚያስታግስ ሰጠኝ።
አብሽሩ፣ አላህ እንግዲህ አፊያ ያደርጎታል ኢንሻአላህ። ኡስታዝ የመዝጊያ የሚሆን ነገር ከእርሶ እንስማና እንለያይ አይደለ? ከዛ በዱዓቸው
ያው እሱ እንግዲህ ያው በዕልም ደረጃ ከየት ጨርሱላቸው ባጠር ባለ መልኩ የት እንዲቀሩ ነግሯቸዋል።
አልነገሩንም።
አጠር ባለ መልኩ ንገራቸው።
እኔ እንግዲህ በተወለድኩ በ15 ዓመቴ ገነት የሚባል ሀገር እዛ ዲክቻ ሼህ ሰይድ መሐመድ የሚባሉ የሼኾቹ ያክስታቸው ልጅ የሆኑ ነበሩ። እሳቸው ዓሊም ናቸው፣ ፈቂህ ናቸው። እነ ሼህ ታላ ደረሳ ናቸው። ፊቂህ እዛ ሞከርኩኝ ቁዱሪ ድረስ። ተዛ መጥቼ እንዲሁ ወዲያ ደግሞ እንሄዳለን ብለን ነው እንዲሁ ብዙ ነው ወሬው። እንዲሁ ወደ ግብፅ እንሄዳለን እሳቸው ወንድም ጋር ጀርመን እዛ ነው አሁን ያለው።
እነሱ ናቸው ፈለግ የነሱ ጎጃምን ያመሩ እነሱ ናቸው።
በዛ እንትን በዛ ሄደን ነበረ። ከዛ ተመልሼ ነሕው ሐጂ አብደልሐሚድ ዘንዲያ ነሕው ቀራሁ። ረሕመቱላህ አለይህ ከባድ ሰው ነው ሐጂ አብደልሐሚድ ከማል። እሳቸው ጋራ ነሕው ቀራሁኝ። እንዲያው አልፍያ እንደጀመርኩ ደግሞ ተቋረኩኝና ደግሞ ቤተሰቦች ልጅነት ጅል ነው፣ አባትና ተለያይተዋል። ተቆጨለ አገባሁኝ። ታገባሁ ወዲያ እዛው በሚመጡት ተፍሲሩ ምኑን እዚሁ እንዲሁ እዚሁ ሞካከርኩት። ቡሩዲ ሐምዝያ ወራቅ የሚባል ይሄ ሙነዞማት የዚህ የነ ቡሲሪ በሳል በሳል ኪታቦች አሉ። እነሱን በነሻ መርሶዬ በሸኾቻችን እዛ ባሉት ቀራራሁኝ። ተዛ ወዲያ እዛው ኖርኩኝ። ተዛ በኋላ እዚህ አዲስ አበባ መጥቼ ሀጂ ቱሬ ለመስጂድ ቆርቆሮ ምናምን ሲሰጥ ቃሊፌ ጋር መጣ ነው ቆርቆሮ እዛ ብዬ ሸኾቹ ቦታ ሰጡኝና ደህና ቦታ፣ ድሮ የፈረንጅ ካምቤ ነበር። ደህና ቦታ እዛች ሰጡኝ። እዛች መስጂድ ሰርቼ ልጆች እያቀራራሁ ሳለሁ ትልቅ ወንድሜ ሸህ መሐመድ ሷሊህ የሚባሉ የዞን ቃዲ ነበሩ። ሸሪያ ፍርድ ቤት ማስታወቂያ ወጣና ና ያሉኝ። እኔ አለሙራዴ እናቴ እየተቆጡ እዛ ሄጄ እዛ ሸሪያ ፍርድ ቤት አለፍኩኝ። ፈተና አለፍኩኝና ወየት ይመድቡኛል? ደባርቅ የሚባል እንትን፣ እዛስ አልገባም ብዬ ቦታ ለቅ አልሄድም ያልኩ በሶስተኛው ዓመት ነው መሰል መልሶ መጣ ፈተና። እንደገና ተፈተንኩኝና እዛው ቦታ ላይ ፈቀዱልኝ። አሁን 23 ዓመት፣ ባለፈው ግንቦት ነው ጡረታ የወጣሁት። በሸሪያ ፍርድ ቤት ዳኛ ነው።
ቃዲ ነበሩ።
አዎ ቃዲ ነበሩ። 23 ዓመት አገለገልኩኝ። አይኔ ሲገደኝ እንትን ይሄ ምንድነው ቦርድ የህመም እንትን ብዬ ወጣሁኝ እና ይኸው ሲሆን ኸሚስ ኸሚስ እንግዲህ ደብደባ ትመላለሳል። የሸኾቹ ሀያት እስታለ ድረስ ያችን ሀድራ እንግዲህ እንዲያው እንደ ዛሬ ያልደወለጎፍኩም እንዲያው አሁን አይተችም እንዲያው ያግዘኝም ነበረ እንትን አለ አይደለ እዛ እንትን ነበር። ይሄ ቀውዩል ጋሊብ የሚባለው እንትናቸው ፈናቸው እንትን ነው፣ በጣም ይመስጣል። በዛ እዛ እያልኩ አዎ ደግሞ መውሊድም ምንም ሲሆን ሸኾቹና ብለው ይልኩብኛል።
እሱም ፍለጋ ሄዱ ነበር።
እሳቸው በሸህ ኢማም እነ ሸህ ኸድር እነ ሸህ አብደልገኒ የሚባሉ ሐሽም ዘህረዲን አጎት እነሱ ታለፉ። ወቅቱ እኛን ተካ። እነ ሼህ ኢብራሂም ፈረጠጡ አገሩን።
ብዙ ሀድራው ሀቂቀተን እንትን አልሰመጥኩም እኔ ማለት በልጅነት ነው የዛኑ ጊዜ ግን ነገሮችን ኮፒ ማድረግ እንትን አዎ መንዙማ ስሰማ
አዎ በልጅነት ወጡ። ኧረ በጣም። ሼህ ኢብራሂም እና እኔ አባቶቻችንም ቅርብ ዘመድ ናቸው።
ነው እንዴ?
ሼህ መሐመድ ሐሚዲን እነ ሼህ ሐሰን ሐሚዲን ሼህ ኢብራሂም እኛ እነዚህ አያቶች ቅማቶቻችን አንድ ናቸው።
ሼህ ዙበይር።
ሼህ ዙበይር አዎ አስቃሪ የሚባል አለ አይደል?
ሼህ መሐመድ ገታ ደሴ።
አዎ ሼህ መሐመድ ገታ፣ የሼህ መሐሙድ የሚባል እዚህ መስጂድ አይሻ መስጂድ እሱ ሼህ መሐመድ ገታ፣ ሼህ መሐመድ ጌታ የደሴው ይሄ እንግዲህ እንትን መሰረታችን አንድ።
ደስ ይላል በጣም። እንግዲህ ለሀገር ሰላም አሁን እንደምንሰማው እዛ ሀሪማዎቹም እየተራቆቱ ነው አይደለ? መሻይኾቹንም እያሳደዷቸው ነው። ደረሶችም ፈልሰዋል አሉ።
እናንተ ጋር ደርሷል ይሄ ጉዳይ?
እኛ ጋር አልደረሰም፣ ኸበር አልደረሰም። ወዲያ ነው። ኧረ የነሱ እየወጋን ነው የምናደርጋለን። እንግዲህ
ከባድ ነው ችግሩ።
ሌትም ቀንም መቼም ሀሳቡ እንኳ ይዞናል። እስቲ ሊጋማ
ዱዓ እናድርግ እስቲ።
የሚያውቋቸው ሸኾች እንደዚህ የተጎዱ አሉ።
እንዲያው መችስ ዲያናና ከረምንም ማያውቅ የለም። የጀማሉ አንድ ቦታም እንደዛው ነው የሚባለው። ተዛ ሌላ ብዙውንም ባናውቀው እንዲያው አንድ ሙስሊም ሲነካ መስጂድ በጣም ከባድ ነው።
ሀቅ ኸይር ለዱዓ እናድርግላቸው፣ በዱዓ እናስታውሳቸውና ፕሮግራማችን በዚህ እናጠናቅቅ።
እናድርግና
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم يا حافظ احفظنا مع أهلنا وذرياتنا وجميع من في شفقة أنفسنا من آفات الدارين ومن فتنتهما. اللهم نجنا مع الناجين وسلمنا مع السالمين ولا تهلكنا مع القوم الهالكين. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم يا عدتي عند شدتي ويا عوني عند كربتي احرسنا بعينك التي لا تنام واكنفنا بكنفك الذي لا يرام وارحمنا بقدرتك علينا فلا نهلك أنت رجاؤنا. اللهم إنك أعز وأجل وأقدر من كل ما نخاف ونحذر وبك ندرأ في نحور القوم الظالمين ونستعيذ من شرهم إنك على كل شيء قدير. اللهم اشف مرضانا وعاف مبتلانا وارحم موتانا وأهلك أعداءنا أعداء الدين برحمتك يا قوي يا متين. اللهم نجنا مع الناجين سلمنا مع السالمين ولا تهلكنا مع القوم الهالكين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم فرج همنا وغمنا عنا وعن جميع إخواننا الحاضرين والغائبين. اللهم أعنا على طاعتك وذكرك وشكرك وحسن عبادتك برحمتك أرحم الراحمين، برحمتك أرحم، برحمتك أرحم الراحمين. الحمد لله رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين. الحمد لله رب العالمين.
نشكركم يا جبل، جزاكم الله خيرا، حفظكم الله وبارك في كلماتكم وكل توجهاتكم إن شاء الله. نحبكم في الله. الله በጣም جزاكم الله.
ባረከላሁ ፊክ።
የተወደዳችሁ ተመልካቾቻችን እንግዲህ ሀሪማዎቻችን በየገጠሩ ያሉት ከፍተኛ ጉዳት እየደረሰባቸው ነው። ደረሶቹ መሻይኾችም እንደዚሁ ጉዳት እየደረሰባቸው ነው። እነዚህን ለማቋቋም የተለያዩ እንቅስቃሴዎች እየተደረጉ ነው። ለእነዚህ እንቅስቃሴዎች የበኩላችንን አስተዋጽኦ ድጋፋችንን ልናደርግ ይገባል መልእክታችን ነው። ማሜ፣
አጠቃላይ ሀሪማዎቹ ጎን ለጎን እንደዚሁ ደግሞ በጦርነቱ ምክንያት የተፈናቀሉ በርካታ ወገኖች አሉ። ለእነሱ ማገዝ ይጠበቅብናል ከሁላችንም። እነሱን ለማገዝ ወጣቶች በደንብ ተደራጅተው ስራ እየሰሩ ነው የሚገኙት። እኔ ያለው ወገን አይራብም የሚል ኦፕሬሽን አለ። በአሁኑ ሰዓት ጥሩ ነገር እየሰሩ ያሉ እህቶች ወንድሞች አሉ። በተለይ አዲስ አበባ ስቴዲየም አካባቢ በሚገኘው ቀይ መስቀል ግቢ ውስጥ ለእኛ አሮጌ የሆነው ለእነሱ አዲስ ነውና አልባሳት እየተሰበሰበ ነው። ምግቦች፣ የታሸጉ ምግቦችን ወስደን መስጠት እንችላለን። ሀታ ከቻለን በጉልበትም ወንድሞችና እህቶችን ማገዝ ተገቢ ነው። ባለፉት ሳምንታት social media ላይ ከፍተኛ የሆነ እንትኖች ነበሩ፣ challenge ነገር፣ እሱ ላይ በጣም ጥሩ የሆነ እንቅስቃሴ እያደረጉ ያሉ እህቶች አሉ። እህት ተምርን በዚህ አጋጣሚ ማመስገን ያስፈልጋል። የእውነት ትልቅ ጅሁድ ነው እያደረግሽ ያለሽው። አላህ ያግዝሽ። ሁሉም አሉ። በጣም በርካታ ወንድሞች አሉ። ያው ከፊት ከተሰለፉት ውስጥ እሷን ጠቅሰን ነው።
እነ በድርም ያቋቋሙት፣
እነ ኡስታዝ በድር ያቋቋሙት፣ እነ ኡስታዝ አደም ካሚል ያሉበት ኮሚቴም ጭምር አለ። ብቻ በሁሉም ጃኒብ የእስልምና ሀገራችን ውስጥ የእስልምና ታሪክ ሲጎላ ሲነሳ ምንጩ ወደዛ ወደ ሰሜን ነውና የምናየው የአካባቢ መነካቱ ሊያመን ይገባል። በምንችለው አቅም እገዛ ማድረግ ከሁላችንም ይጠበቃል። አሁን በየመስጊዶቹም ተጀምሯል። ባዩሽ መስጊድ ቤተል አካባቢ ቤተል መስጊድም እየተሰበሰበ ነው። ያለንን እንስጥ፣ አጋር እንሆን። ጁምዓዎችንም እንደዚሁ። በነገራችን ላይ የኢትዮጵያ እስልምና ጉዳዮችም የአዲስ አበባ እስልምና ጉዳዮች ሁለቱም የድጋፍ አካውንትም ጭምር ይፋ ተደርጓል። ልታዩት ትችላላችሁ። በአቅማችን እናግዝ። ስንተባበር ነው መጠንከር የምንችለው፣ አንድ ስንሆን ነው መጀገን የምንችለው መልእክታችን ነው። ውብ አረቢያን መጅሊስ እናመሰግናለን። አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ JTM Trading እና መሐባ ኤግዚቢሽን እና ፌስቲቫል አጋሮቻችን ነበሩ። ሁሉንም እናመሰግናለን። ሸኾቹንም አክብራችሁን ስለመጣችሁ ኡስታዝ ኢብራሂም በጣም ደስ ብሎናል። ወደፊትም ብዙ እናገኘሃለን ብዬ ተስፋ አደርጋለሁ። የእውነት በጣም ድምቀት ነህ ብለን ነው የምናምነው የምናስበው። አላህ ያክብርልን ስለመጣችሁ፣ ልጆቻችሁንም አላህ ይጠብቅላችሁ። እንግዲህ ወንድም ካሚል ወዳጃችን ነው። ካሚል በጣም የምናከብረው የምንወደው ወንድም ነው። ደሴ አግኝተነው ነበር ባለፈው፣ ተባብረህናል ካሚሎ። እኛንን መቼም ካሚሎ እያልን የምንጠራው እሱ መቼም መቃሙ ትልቅ ነው እናውቃለን። በጣም ብልህ ወንድማችን ነው። አላህ ያክብርልን። በጣም ነው የምናመሰግነው። ሌሎቹንም እንግዲህ ውጭ ያሉትንም በሙሉ ዘር ዙርያችሁን ሁሉ እናመሰግናለን። አላህ ያቆይልን እርሶንም በሀያት በጣም ደስ ብሎናል። ወላሂ ነወርቱሙና በጣም ነው ደስ ያለን የእውነት። ውድ ተመልካቾች እናንተንም እናመሰግናለን። በቀጣዩ ሳምንት ከአዲስ ፕሮግራም ጋር እናገኛችኋለን። ቀሪ ምሽታችሁን ወይም ሌሊታችሁን በስቲግፋር በሰለዋት እንደተለመደው እንደዚሁም ደግሞ የተለያዩ የኢባዳ ተግባራት እንድታሳልፉ አማናችን ነው። ወጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።